ሰላም ውድ ተመልካቾች፣ ስሜ አሜን ይባላል። በአውሮፓ ተሰድጄ የምኖር አንድ ወንድማችሁ ነኝ። ራሴን ካወቅኩ ጀምሮ ሀገሬ ብዬ ተቀብዬ በኖርኩባት ኢትዮጵያም ይሁን በጎልማሳነት ዘመኔ በተሰደድኩባት ኖርዌይ አንድ ጥያቄ እየተከተለ ሰላሜን ይነሳኛል። ማነህ? ከወዴት ነህ? የምን ብሔር አባል ነህ? የማንነት ጥያቄ ያልነካው ዜጋ ያልፈተነው ማህበረሰብ ጥቂት ቢሆንም እንደ ኢትዮጵያ ላሉ ሀገራት ደግሞ ስጦታም እርግማንም ሆኖ ይገኛል። በአፍላ ወጣትነት ዘመኔ ትውልዴ ምድራችን፣ ዘሬ የሰው ልጅ፣ የፖለቲካ አቋሜ ነጻነት፣ ሃይማኖቴ ፍቅር ብዬ መመለስ ጀምሬ ነበር። ለእኔ ምላሼ ተስማምቶኝ የነበረና ሰላም ሰጥቶኝ የነበረ ቢሆንም ጥያቄዎቼ ግን አላረፉም፣ አልረኩም። ቀጠልኩና በተወለድኩበት ምድር ኤርትራዊ፣ ባደግኩባትና ማንነቴን በቀረጽኩባት ውድ ሀገር ኢትዮጵያዊ፣ ከሀገሬ ተሰድጄ ባረፍኩባትና በክብር ተቀብላ ባኖረችኝ የልጆቼን ልጆቿ አድርጋ በምታሳድግልኝ ሀገር ኖርዌጃዊ ብዬ መመለስ ጀመርኩ። ወይ ፍንክች! ጥያቄዎቼ እንኳን ሊረኩ ይበሳጩ ጀመር። ቀጠሉና ጠየቁ። ከምር ግን ከየት ነህ? ብሔርህ ምንድን ነው? ወላጆችህስ? አሁን እኔ በተራዬ እናደዳለሁ። የምናደደው አንድም ማንነቴ በአንድ ቃል፣ በአንድ ብሔር፣ በአንድ ሀገር የሚገለጽ ሆኖ ስላላገኘሁት ሲሆን፣ ሲቀጥል ማንነት ላይ መንጠልጠል የልዩነት ምክንያት፣ የፍጅት መንስኤ ሲሆን እንጂ ለልማት ጥቅም ላይ ሲውል አይቼ ስለማላውቅ ነው። ስለዚህ ራሴን መጠየቅ ጀመርኩ። ማን ነኝ? ከወዴት ነኝ? አያቴ ቤተሰቦቿ ከጎንደር ስለሆኑ አማራ ነኝ። ትውልዷ ሽሬ ስለሆነና ትግርኛን ስላስተማረችኝ ትግሬ ነኝ። ወይስ የእናቴ አባትም ይሁን የራሴው አባት ከሸዋ ስለሆነ ኦሮምኛ ስላወራ ኦሮሞ ነኝ? የለም፣ የኔም የእናቴም ትውልድ አስመራ ስለሆኑ ኤሪትሪያዊ ነኝ። እንደውም መወለድ ቋንቋ ነው። ፈቅጄና ወድጄ የተቀበልኩት ዜግነት አለኛ፣ ኖርዌጃዊ። ጥያቄዎች ጥያቄዎችን ወለዱ። ሲጀምር ንጹህ አማራ፣ ንጹህ ትግሬ፣ ንጹህ ኦሮሞ ማን ነው? ኢትዮጵያ የምትባለውስ ሀገር ከየት እስከ ወዴት ነች? በደም፣ በታሪክ፣ በባህል ከተሰናሰልን ላይቀር ለምን የምስራቅ አፍሪካ የሚል ስያሜ አይኖረንም? ከሌላው አፍሪካስ በምን እንለያለን? ጥያቄዎቼ ምላሽ ስላጡ ለአላዋቂነት መድኃኒቱ እውቀት ነውና እነሆ መጽሐፍ ስመረምር፣ ታሪክን ስጎረጉር በምናብ ይዞኝ ነጎደ። ጥያቄ ጥያቄህ፣ ጥያቄ ጥያቄሽ ከሆነ ተከተለኝ፣ ተከተይኝ። የጊዜ ማዕበልን የኋልዮሽ እየተጋፋን ለዘመናት በተከተቡ መጽሐፍት ላይ እየተንጠላጠልን ወደ ሁሉ ነገር መነሻ እንንጎድ። ይህ የራሴንም የትውልድንም ጥያቄ ለመመለስ የኋልዮሽ የተደረገ፣ ዓላማው ግንዛቤን መፍጠር ብቻ የሆነ ታሪካዊ ጉዞ ነው። እደግመዋለሁ። ይህ ቪዲዮ በቀጣይ ለሚዘጋጁ ቪዲዮዎች የመጀመሪያ ሲሆን ግንዛቤ ከመፍጠርና ትውልድ ከማንቃት ያለፈ ዓላማ የሌለው ነው። መልካም ቆይታ። ክፍል 1፣ ኢትዮጵያ የሚለው ስያሜ ከየት መጣ? ዛሬ ምስራቅ አፍሪካ በመባል የሚታወቀው ከባቢ በሳይንሱ ዓለምም ይሁን በአበይት ሃይማኖቶች በብዙ ነገር ቀደምት ተብሎ የሚታወቅ ሲሆን ከቅድመ ታሪክ ጀምሮ በተለያዩ ስያሜዎች የሚጠሩ ሕዝቦችንና ስልጣኔዎችን እንዲሁም ነገስታትን ይዞ የሚገኝ አካባቢ ነው። መዛግብት እንደሚያሳዩት ዛሬ በኢትዮጵያና በኢትዮጵያዊነት የረጋው የሀገራችን ስም ቀድሞ መጠሪያው ብዙ ነበር። መጽሐፍ ቅዱስ በእስያ ደቡብና ከዚያም ወደ አፍሪካ ተሻግረው መኖር የጀመሩት ከኖህ ልጆች መካከል አንዱ የሆነው ኩሽ ነገድ እንደሆነ ሲያብራራ፣ ቀድሞ የነበሩ ግብጾችም ከሱዳን አንስቶ እስከ ኤሪትሪያ የሚገኘውን ስፍራ በፓፒረስ ጽፈው ባስቀሩት በርካታ ጽሑፍ የኩሽ ሕዝብ አሊያም የኩሽ ሀገር ሲሉ ጠርተውት ይገኛሉ። ግብጾች ለዘመናት ኢትዮጵያን በበርካታ ስያሜ ሲጠሯት የቆዩ ሲሆን ከዚህ ውስጥም የኩሽ ሀገር፣ የደቡብ ምድር፣ የነሐሴ አሊያም የነሐሴ ሕዝብ ይገኙበታል። ነሐሴ ከነገደ ካም አምስተኛ ንጉሥ መሆኑን እያስታወስን ለምን የነሐሴ ሕዝብ እንዳሉን ግን በእርግጥ የሚያብራራ ሰነድ አልተገኘም። አንዳንዶች በመሪው ነሐሴ የተሰየመ ስያሜ ነው ሲሉ፣ ሌሎች ደግሞ ነሐሴ ማለት ጥቁር ማለት በመሆኑ የጥቁሮች ሀገር፣ ጥቁር ሕዝብ ለማለት ነው ይላሉ። በሌላ ጊዜ ደግሞ ግብጾች ከአባይ እስከ ኤሪትሪያ ባህር ድረስ ፑንት ሲሉ ይጠሩት እንደነበር ድርሳናት ያወጋሉ። በሌላው መልኩ የጥንታዊ ግሪክ ታላላቅ ጸሐፊያን ሆሜርና የታሪክ ጸሐፊው ሄሮዶት ገና ከክርስቶስ ልደት በፊት በ9ኛውና በ5ኛው ክፍለ ዘመን ኢትዮጵያ ብለው ጽፈው ይገኛሉ። በመጽሐፍ ቅዱስ ላይም ቢሆን ተጽፎ እንደሚገኘው እስራኤላውያን ከክርስቶስ ልደት በፊት በ1100 ዓመት ነግሶ የነበረው ንጉሥ ዳዊት እንዲሁም ከዚያ በኋላ በመጡት ነቢዩ ኢሳይያስና ንጉሥ ሰለሞን ኢትዮጵያ ሲሉ እናስታውሳለን። አንዳንዶች ኢትዮጵያ የሚለው ስያሜ ከሁለት የግሪክ ቃላት ኢትዮና ኦፕስ የተገኘ ነው ብለው ያምናሉ። ኢትዮ ማለት የተቃጠለ ማለት ሲሆን ኦፕስ ደግሞ ገጽታ ማለት ይሆንና ኢትዮጵያ ማለት የተቃጠለ ፊት አሊያም የተቃጠለ ገጽታ ማለት ነው ይሉናል። የኛ ቀደምት መዛግብት እንደሚያሳዩት ደግሞ ኢትዮጵያ የሚለው ስያሜ የመጣው ኢትዮጵስ ከተባለ 12ኛው የኢትዮጵያ ንጉሥ ነው። ኢትዮጵስ የአዳም 12ኛ ትውልድ የካም ልጅና የንጉሥ አክሱማይት አባት ነው ተብሎ ይታመናል። ከወደ አረቡ ዓለም የሚመጡ ጽሑፎች ደግሞ እንደሚያሳዩት ሀበሻ ሌላው ስያሜ ነበር። አንዳንድ ጸሐፊያን ሀበሻ የሚለው ስያሜ የመጣው ከደቡብ አረቢያ ተሻግረው በኤርትራ ባህር ዙሪያ በሰፈሩ ሀበሳን በመባል የሚታወቁ ህዝቦች አማካኝነት ነው ሲሉ፣ ሌሎች ጸሐፊያን ደግሞ ሀበሻ ማለት ድብልቅ ማለት ሲሆን የህዝብን መሰባጠር ለማሳየት ነው ይሉናል። ዘመን ተሻግሮ ዘመን ሲተካ፣ ስልጣኔዎች መጥተው ስልጣኔዎች ቢሄዱም፣ የህዝብ አኗኗር ቢለወጥ፣ ስነ ምድሩ ቢጠብ ቢሰፋ፣ ኢትዮጵያ የሚለው ስያሜ ግን ጸንቶ አለ። ታሪካችን እንደሚያሳየው በምስራቅ አፍሪካ የምንገኝ ህዝቦች አንዱ ካንዱ ሲዋለድ፣ ሲሰበጣጠር፣ ከአንድ አካባቢ ወደ ሌላኛው ሲዘዋወር፣ ከሌላው የዓለም ክፍል የመጣ ህዝብ፣ ባህል፣ ቋንቋ መናኸሪያ እንደነበርን ነው። ስያሜያችንም ቢሆን በተለያዩ ጊዜያት ሲለዋወጥ፣ ሲቀየጥና ሲወራረስ የመጣ ነው። በመሆኑም የጋራ ማንነታችንን እያከበርን በልዩነታችን ሳናፍር በጋራ የምንኖርበት ከባቢ መፍጠር የዚህና የመጪው ትውልድ የቤት ስራ ይሁን እያልኩ ለዛሬ በሀገራችን ኢትዮጵያ ስያሜ ዙሪያ ያዘጋጀሁትን ቪዲዮ በዚህ አበቃው። ሰላም፣ ፍቅርና ብልጽግናን ተመኘው።